ግርግር የሚፈጥረው እሱ ነው። ቴሌቪዥኑን ከፍቶ exercise ይሰራል ብሎ ይደንሳል። ይሄ በቃ የቀን ስራው ይሄ ነው። ካልጻፈ ከቴሌቪዥኑ ፊት ቀርቦ ይደንሳል። እና ያ ቤት ጭር አይልም እኮ በጭራሽ። 24 ሰዓት መቀለድ ይችላል። መጫወት ነው። ጮክ ያለ ንግግር አንዱ ባንዱ ላይ የለም። እኛ ቤት እንግዳ ሆነሽ ብትመጪ፣ አንድ ወር ብትቀመጪ፣ ሁለታችን ስንነጋገር በክፉ አትሰሚም።
እድሜ እየጨመረ በሚመጣበት ጊዜ ህይወት ምን እንደሆነ ስለሚያውቅ በእድሜ ያለው ትዳር መጀመር ይፈልጋል። ያንን ጊዜ ማጥፋት የለበትም። አግብቶ የምትመስለው የመሰለውን ልጅ አግኝቶ አነጋግሯት ትዳር እንደመስርት እኔና አንቺ ግልጽ አድርጎ መንገር አለበት።
ምንም ቢያከብረኝ፣ ምንም እሷ ያለችው ይሁን ቢል፣ ግን ያንን ለማለት እሱ ነው መፍቀድና ማሰብ ያለበት ብዬ አምናለሁ እንጂ እኔ በዚህኛው በኩል ይህን ስራ አውቀዋለሁ፣ እኔ በላይ ነኝ ወይ እኔ ያልኩትን ስማ አልልም።
ለእኛ የሚጠቅመን፣ ለትዳራችን የሚጠቅመን ልጆቻችንን አሳድገን ንብረታችንን ይዘን ህይወታችንን እንመራለን። ነገ እኩል ልንሞት እንችላለን። ማስተማርና መንገርና መጠየቅ አለበት። እሷን convince ካደረጋ ካሳመናት በኋላ እሱ የበለጠ ቀርቧት ያነጋግራታል። እሷ ይህን ሲነግራት ደግሞ አእምሮዋን መክፈት አለባት። አእምሮዋን ከፍታ ይሄ ሰው ምን አደረገኝና ነው እንደዚህ ጉዳ ባል መከበር አለበት፣ ሚስትም መከበር አለበት።
የግል ህይወታችንን እንጠብቃለን። አይ ዛሬ ይህን መስራት አልፈልግም ቢል እሱ፣ እኔ no ይህንን መስራት አለብኝ ብዬ አልልም። በቃ እሱ ከተመቸ ስራ ነው።